በመኖሪያ ቤታቸው ኢየሱስን አልተከተልከ ተብሎ እንደ እባብ ተቀጥቅጦ አንድም ሰው እንዳይታሰር። ስልጤ ላይ ሲመጣ፣ ትንሽ ሲመጣ ፌዴራል አቃቢ ሕግ ነው ክስ የሚመሰርተው።
የሚናገሩ ሚስቴም ወረሱ፣ ልጆችም ወረሱ። ብቻዬ ነው አለ።
ማዊ አድርገን ይኸው ታርቀናል በጋራ ስንል እንኳን አትታረቁም የሚለን የፌዴራል አቃቢ ሕግ።
በዚህች እቅድ ላይ እንደ ሌላ እምነት ተቋማት የተያዘ እቅድ አለ። ከ20 ዓመት በኋላ እነዚህ የምታያቸው አባቶች ይሞታሉ። ከሞቱ በኋላ ሙሉ በሙሉ damage ማድረግ ነው።
ግን እነዚህ ሞትኩ ገደሉኝስ ድረስልኝ ብሎ ያመለከቱትን ማመልከቻ እንኳን ዞር ብሎ አላየውም።
ከዛ በኋላ መስጊድም ነበረ፣ መስጊድን አፈረሱብኝ፣ ቤትንም አፈረሱብኝ። ከዛ በኋላ ሲሄድ ሃይማኖት ቀይሮ በኋላ ሲሄድ ቤት መግባት ከለከሉኝ፣ ማሳ መግባት ከለከሉኝ። እያለቀስኩ ለአላህ ነግሬ ወጣሁ። በዚህ ችግር ነው ያለነው።
ለሌላው ስለሚተርፍ እነሱ ቢያቀጣጥሉም እኛ አናቀጣጥልም። የዜግነት የሃይማኖት ነፃነት ሳይሆን የዜግነት ነፃነት ያጣበት ነው። ስለዚህ ይሄ ይቀጥላል ብለን አንልም፣ ይቀጥላል ብለን አንልም። አሁን እኛ የምንፈልገው ሰላም፣ በሰላማዊ መንገድ አንተም ዜጋ እኔም ዜጋ ሊቀበርበት፣